በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ጌታችን ኢየሱስ ክርስቶስን አጋዥ አድርገን የጌታችን የኢየሱስ ክርስቶስ ሰማዕት ቅዱስ ጊዮርጊስ የፈጸመውን በወርኃ መስከረም 23 ቀን የሚነበብ ዜና ገድሉን፣ ዳግመኛም ከተወለደበት ጊዜ ጀምሮ በሰማዕትነቱና በአባቱና በእናቱ አገር በየአገሩም ሁሉ ያደረገውን ታምራቱን እንናገራለን። የሊቀ ሰማዕት የቅዱስ ጊዮርጊስ ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይሁን አሜን። የእግዚአብሔር ልጆች የክርስቲያን ወገኖች ሆይ፣ የየብስ የባሕሪ ፀሐይ፣ የተርሴስና የቤሩት ኮከብ፣ የፋርስና የልዳ ፀሐይ ስለ ጌታችን ኢየሱስ ክርስቶስ ሰማዕት የሆነውን ቅዱስ ጊዮርጊስን ጥንተ ሙላዱን እነግራችኋለንና ስሙ። በገላትያ አውራጃ በምትሆን በእንቆር አገር ኤጲስቆጶስነት የተሾመ አባ ቴዎዶስ በሚያዝያ 23 ቀን ሰማዕትነትን የፈጸመውን የኃያሉን ቅዱስ ጊዮርጊስን ገድል ለማስረዳት፣ ዳግመኛም ትውልዱን የአባቱንና የእናቱን አገር የወገኑን ደግነት የተጋድሎውን ጽናት ስለ እርሷ መከራ የተቀበለላት መንግሥተ ሰማያትን ማግኘቱን በየአገሩ በየአውራጃው በጌታችን በኢየሱስ ክርስቶስ ስም ድንቅ ታምራትን ሲሠራ መኖሩን ለመግለጥ የጻፈው የኃያሉ የቅዱስ ጊዮርጊስ የከበረ መጽሐፈ ገድል ይህ ነው። ይህንን የሊቀ ሰማዕታት ቅዱስ ጊዮርጊስን የገድሉን ዜና የተናገረው አባታችን ቅዱስ ቴዎዶጦስ ስለ ቀናች ሃይማኖት በኒቅያ ከተሰበሰቡት ከ318 አባቶቻችን አንዱ ነው። እግዚአብሔርን የሚወድ ንጉሥ ቴዎዶጦስም በእግዚአብሔር ቸርነት ለኃያሉ ቅዱስ ጊዮርጊስ ስለተሰጠው ክብር ያያትን ታላቅ ራእይ ይናገር ነበር። ክርስቶሳውያን ወንድሞቻችን ሆይ፣ እጅግ የተጋደለ የሰማዕት አለቃቸው የከበረ ኃያል ጽኑ እነሆ የሞቱን መታሰቢያ የምናከብርለት የሰማዕቱ ቅዱስ ጊዮርጊስ ብዙ ገድሉን ልንነግራችሁ ይገባናል። የምታድን የክርስቶስ የመከራው ተካፋይ ለመሆን ይጠራ ዘንድ በሥጋውም የክርስቶስን መከራ ይቀበል ዘንድ የአምላክ ፍቅር በልቦናው በነደደችበት ጊዜ፣ ፈሪሃ እግዚአብሔርንም በሰውነቱ ባረረች ጊዜ በንጹሕ ልብ በታላቅ ትዕግሥት በብዙ ትጋት የክርስቶስን መከራ መስቀሉን ይሸከም ዘንድ ስለተዘጋጀለት ስለ ጸናች ሃይማኖቱ በሰው ዘንድ የተወደደ በእግዚአብሔር ዘንድ የተመረጠ ሆኖ የተገኘ እርሱ ነው። እግዚአብሔርን ለማገልገል ስለ አንዲት ቅንጣት 30፣ 60፣ 100 እጥፍ ክብር የምታሰጥ ፍሬ ሃይማኖት ይህች ናት። እርሱ በእሱ ፈቃድ ብቻ ብዙ ገንዘቡን፣ ወንዶችና ሴቶች አገልጋዮች ያለውን ሀብቱን፣ ተድላ ደስታውን ሁሉ ንቆ በሕገ ልቡና የአምላኩን ቃል ሰምቶ በመስቀሉን ተሸክሞ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስን ተከትሎታልና። ስለዚህ ቁርጥ ቃል በመናገር ኢየሱስ ክርስቶስ ከአንተ በፊት ከነበሩ ከአንተም በኋላ እስከ ዘላለም ፍጻሜ ከሚነሱ ሰማዕታት ሁሉ የሚመስል የለም ያለው ይህን ቅዱስ ጊዮርጊስን በቅን ታዛዥነቱ ክብርን ከእግዚአብሔር አገኘ። እርሱም በመንፈስ ቅዱስ ፍቅር የበረታ ነው። ነፍሳችንን የሚጠቅሙ ብዙ ምግባራትን ለመፈጸም ሁልጊዜ በትጋት ትሩፋትንም ይልቁንም እግዚአብሔር የሚወደውን ሥራ ይሠራ ነበር። ነፍስን ከሚጎዱ ሐሳቦች ሁሉ እየራቀ የዚህን ዓለም የከንቱ ሥራዎች ከማየት ተለይቶ ዘወትር እግዚአብሔርን ያገለግል ነበር። እነዚህ የዓለም ሥራዎች ፈጥነው ያልፋሉና። ስለዚህ ኃያል ሰማዕት ሐዋርያ ቅዱስ ጳውሎስም ከዓለም ተለይታችሁ ከክርስቶስ ጋር ሆናችሁ ምድራዊን ያይደለ ለአብ ዕሪና ያለው ክርስቶስን ያስቡት፣ ሰማያዊውን አገር ሹ ያለውንም አስቦ ሰማያዊ ሥራን መረጠ። ይህ የከበረ የተመረጠ በእውነት ንጹሕ ኃያል ቅዱስ ጊዮርጊስ የአባቱን ሹመት የእናቱንም የወገኑን ታላቅነት የመስፍንነቱን ክብር አልፈለገም። እኛ ኃጥአን በመጨረሻ የምናገኘውን ክብር ይልቅ የዓለምን ክብሩን ብሉም እንመርጣለን። እርሱ ግን የሥጋ ጉልምስና ጠባይ አላሸነፈችውም። ይህ የተወደደ መንፈሳዊ መስተጋድል የጽድቅ ፀሐይ ኃያል ቅዱስ ጊዮርጊስ በልቡናው መርምሮ ተስፋውን መረጠ። ስለዚህ የምድር ነገሥታት ያዘጋጁለትን አክሊልና የሚገባውን ክብር እንደ ጉድፍ ወደ ኋላ ጣላቸው። የሥጋ ፈቃድ አላሸነፈችው። ከወርቁ ከጨርቁ በማንኛውም ፍቅር አልተመኘም። ነፍሱም አምልኮተ እግዚአብሔርን የቀና ሐሳቡ ፍጹም ሃይማኖቱን እግዚአብሔርን ለማገልገል የጀመረውን ገድሉን ለመተው አላዘነበለችለትም። የእግዚአብሔርም ቸርነት ትረዳው፣ ፈሪሃ እግዚአብሔርም ትጠብቀው ነበርና በተጋድሎ ሁሉ እንዳይሰናከል እግዚአብሔር እንደ ጽኑ አምባ ይጠብቀው ነበር። ስለዚህም የስደት ዘመን በመጣ ጊዜ ይህ ብፁዕ ኃያል ቅዱስ ጊዮርጊስ በፍጹም ልቡ መከራውን ለመቀበል አላወላወለም። እግዚአብሔርም ወደ ገድል በጠራው ጊዜ ቅዱስ ጊዮርጊስ ለመሄድ ደስ አለው፣ ወደ ተጋድሎውም ተፋጠነ። መናፍቃን መከራ በሚያጸኑበት ጊዜ ሁሉ በጠላቶቹ ላይ ኃይልን ይጨምር ነበር። አላውያን ነገሥታትንም ድል ነስቶ ለዘላለም የማይጠፋ አክሊልን የመንግሥተ ሰማያትን ክብርና ልዕልናን ከታመነ ወዳጁ ንጹሕ ባሕርይ ኢየሱስ ክርስቶስ ተቀበለ።
ይህንንም ክብር የተቀበለ እርሱ ብቻ አይደለም፣ ወደ እግዚአብሔር የሚያቀርባቸው ዘንድ በተጋደለባቸው 7ቱ ዓመታት በትምህርቱ ያመኑ ብዙ ነፍሳትም የክብር አክሊልን ተቀዳጅቷል እንጂ። ዳግመኛም እግዚአብሔር የሰጠውን ክብርና ልዕልና እንነግራችኋለን። ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስን ዜና ነግራችሁ ዘንድ በሕሊናዬ ግድ ይቀሰቅሰኛል፣ ልቤም እጅግ ደስ ይለዋል። የዚህ የሚያበራ መብራት ዛሬ ለዘላለም ለዓለም ሁሉ በዓል የሚያደርጉለት የታላቁና የኃያሉ ቅዱስ ጊዮርጊስን ክብር እነግራችሁ ዘንድ ፈጽሞ ያተጋኛልና። ጌታችን ኢየሱስ ክርስቶስ እኔ በራሴና በቸር አባቴ በመንፈስ ቅዱስም ቃል ገባሁልህ። ከሴቶች ልጆች መካከል ከዮሐንስ መጥምቅ የሚበልጥ እንዳልተነሳ፣ ዳግመኛም በማኅበረ ሰማዕታት መካከል ሁሉ ለዘላለሙ አንተን የሚመስልህ የሚተካከልህ አይነሳም። በመንግሥቴ ዘንድ አንተ ትበልጣለህ እንጂ። አንተም የልዑል እግዚአብሔር ወዳጅ ጊዮርጊስ ተሰኝተህ ትጠራለህ ተብሎ በመሐላ ቃል ኪዳን ተሰጥቶታልና። ወንድሞቼ ሆይ፣ እኔ ግን አሁን የገናናውንና የታላቁን የኃያሉን የብሩህ ኮከብ ሊቀ ሰማዕት ቅዱስ ጊዮርጊስን ተጋድሎ ከጥንት ጀምሮ ልነግራችሁ እፈራለሁ። ክብሩንም ለመናገር አእምሮዬን ሕጸጽ ሕሊናዬን ደካማነት እኔ ያውቋለሁና የከበረችውን ከፍ ከፍ ያለችውን ክብረ ተጋድሎውን ፈጽሜ መናገር አይቻለኝም። ነገር ግን እግዚአብሔር ብርሃነ ረድኤቱን ልኮልኝ ልቦናዬንም አብርቶልኝ ለኃያሉ ለቅዱስ ጊዮርጊስ ሊቀ ሰማዕታት የተወደደ ክብረ ገድሉ በጥቂቱ ክርስቶስን ለሚወዱ ሰዎች እንድናገር ለደካማው ልሳኔ ኃይል ይሰጠው ዘንድ በትዕግሥት እጠብቃለሁ። ኃያሉ ሊቀ ሰማዕት ቅዱስ ጊዮርጊስን ተጋድሎ ማሰብ በምድር ከሚኖሩ ከሰው ሁሉ ልቡና በላይ ነው። ይልቁንም ውዳሴውን ለመናገር በማይቻለኝ በእኔ ዘንድ ለልቱት አንደበቴ ለደካማውም ሕሊናዬ እጅግ ጽኑ ነው። ነገር ግን ጽኑ የክርስቶስ አገልጋይ ሊቀ ሰማዕታት ቅዱስ ጊዮርጊስ ከብዙ ገድሉ በጥቂቱ እንነግራቸው ዘንድ አእምሮ እንዲሰጠኝ እግዚአብሔርን እለምናለሁ። በማያወላውል ልቦና በእግዚአብሔር ላይ ያለውን የቀና ሃይማኖት፣ የጸናችውን ተስፋውን፣ ተንኮል የሌለበትን ፍቅሩን፣ ለሰው ሁሉ ያለውን ርኅራኄውን፣ ታናሽም ታላቅም ቢሆን ከፍጡራን ሁሉ ጋር ያለውን ቸርነቱን፣ የአንደበቱን ልዝብነት፣ ትዕግስቱን፣ የዚህንም ዓለም ክብር መናቁን፣ ተጋድሎ መውደዱን፣ የነፍሱን ደስታ፣ የልቡን ጽናት፣ ያለ ድንጋጤ በአደባባይ ቆሞ መቆሙን ፈጽሞ ማንም ሳይፈራ በነገሥታት ፊት በአንደበቱ ተገልጦ መመስከሩን፣ በነገሥታት ፊት ሕግህን እናገራለሁ አላፍርም ብሎ ነቢዩ ዳዊት በመዝሙሩ እንደተናገረ፣ በማያስጨንቅ መከራም ጊዜ ከልቡ ደስ እያለው መታገሱን፣ በጌታችን ወልደ እግዚአብሔር ኢየሱስ ክርስቶስ ስም የተቀበላቸውን መከራዎች ሁሉ በጥቂቱ የምንገልጥላችሁ እሊህ ናቸው። በዚችም መጽሐፈ ገድል መጀመሪያ አስቀድሜ እንደተናገርሁ ንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስ ስለ ገድሉ ከእግዚአብሔር ከአምላኩ የሰማው ቃልም ስለ ስሜ መከራን የተቀበላችሁ እናንተ አባቴ ከእኔ ጋር አስቀድሞ ባዘጋጀላችሁ ለዘላለም በማያልፍ በማይጠፋ መንግሥተ ሰማያት ፍጹም ክብርን ትወርሳላችሁ፣ በመንግሥቱም ከእኔ ጋር ደስተኛ ትሆናላችሁ የሚል ነው። ስለዚህም የማያልፍ ደስታ ስለሚገኝበት አምላካዊ ቃል ኪዳንም ብሎ ሊቀ ሰማዕታት ቅዱስ ጊዮርጊስ ወደ ጽኑ ገድል ገባ። ይልቁንም የመንግሥተ ሰማያትን ተስፋ እያሰበ እነዚህ ስቃያት በእርሱ ዘንድ የተናቁ ሆኑ። የሚያመጡበትን መከራ ሁሉ ታግሶ መከራውን በደስታ ተቀበለ። በቀናች ማስተዋል ጸና። ስለ ፍጹም ትዕግስቱም እግዚአብሔር በመንግሥተ ሰማያት የማይጠፋ አክሊልን የማያልፍ ክብርን አዘጋጀለት። እነሆ ዜና ገድሉን እንደደረስንላችሁ እንግዲህ ወዲህ ኃያሉ ፍጡነ ረድኤት ሊቀ ሰማዕት ቅዱስ ጊዮርጊስ ጥንተ ሙላዱን ልነግራችሁ ይገባናል። ቅዱስ ጊዮርጊስ የጽድቅ ፀሐይ ብርሃን የተጋድሎውን በዓለም የመላ እጅግ የሚያበራ ምስራቅ ኮከብ ነው። ይህ ኃያል ቅዱስ ጊዮርጊስ ሥጋውን ያሸነፈ ነው። ይህ ዋጋ የበዛለት ቅዱስ ጊዮርጊስ ዕንቁ ባሕሪ ነው። ይህ ጎልያድን የገደለ ቅዱስ ጊዮርጊስ የዘመነ አዲስ ዳዊት ነው። በጎልያድም የተመሰሉ ዲያብሎስና ክፉዎች አጋንንት ናቸው። ይህ ቅዱስ ጊዮርጊስ በሰማይ ላይ የሚያበራ የጽድቅ ፀሐይ ነው። የብሩህ ኮከብ ኃያል ፍጡነ ረድኤት ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ከሁላችሁ ከወዳጆቻችን ከሕዝበ ክርስቲያንና ከሁላችንም ጋር ይሁን። በጢሮስ ከተማ የሚኖር የፋርሱ ንጉሥ ከሃዲው ዱድያኖስን እግዚአብሔር ባጠፋው ጊዜ ክቡራት አብያተ ክርስቲያናት በሥላሴ ስም መታነጽ ከጀመሩ በኋላ በልዳ ሀገር ታላቅ አዳራሽ ሰርታ በኃያሉ ሊቀ ሰማዕት ቅዱስ ጊዮርጊስ ስም ተሰይማ በወርኃ ኅዳር 7 ቀን ተባርካ ተቀምጣ ነበር። በዚህም የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ቤት የተሰራበት ቦታ ቤተ ክርስቲያን ታንጾ ሊቀ ሰማዕቱ ቅዱስ ጊዮርጊስን ሥጋ በውስጡ አሳረፉ። ከእርሱም ለምዕመናን ሁሉ ብዙ ታምራትን ተገለጡ። ዲዮቅልጥያኖስ በአንጾኪያው ጦርነት በሮማውያን ላይ በነገሰ ጊዜ ስለ ፋርሱ የንጉሥ ልጅ ስለ ኒጎሚዶስ ሰይጣን በልቡ ገባ። ሮማውያን በጦርነቱ መካከል አግኝተው ወደ እርሱ አምጥተውት ነበርና እርሱም ይጠብቀው ዘንድ ለአንጾኪያው ሊቀ ጳጳስ ሰጠው። ከዚህ በኋላ ልጁን ይልክለት ዘንድ ከልዩ መልእክተኛ ጋር ሊቀ ጳጳሳት ገንዘብ ላከለት።
ሊቀ ጳጳሱም እሺ በጎ ብሎ በሚስጥር ላከለት። ዳግመኛም ሮማውያን በጦርነት መካከል ማርከው ይዘው ወደ እርሱ አመጡት። ስለዚህም ተቆጥቶ ሊቀ ጳጳሱን ገደለውና አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታትም ይከፈቱ ብሎ አዋጅ አስነገረ። በቤተ ጣዖቱም ውስጥ ሰባት ነገሥታት የሚያመልኳቸው አጵሎን አርዳሚስ የተባለ የወንድና የሴት ጣዖታት አቆመ። በግዛቱ ውስጥ የሚኖሩትን ሕዝቦች ሰማይንና ምድርን ለፈጠረ አምላክ መገዛታቸውን ትተው ለእኒህ ርኩሳን ጣዖታት መሥዋዕት ሰውተው ይሰግዱ ዘንድ አዘዘ። ሮማውያን ንጉሥ ዮስጢዮስ፣ የኖማንያስ ልጅ የልጅ ልጁም አቡሊ፣ ሚስቱ ታውክሊያ፣ የአብጥልማርቆስ ልጅ ገላውዲዮስ አባዲርና እህቱ ኢራኒ፣ የንጉሡ አማካሪዎች አለቃ ፋሲለደስ፣ ልጆቹ አውሳቢዎስ፣ ልጁ ፊክቶር፣ ሱስንዮስ፣ የበናድሊዮስ ልጅ አስዲሮስ፣ የሲድራኮስ ልጅ ቴዎድሮስ እና በስጥብ ሀገር የሚኖር የዮሐንስ ልጅ ቴዎድሮስ ከሮማውያን መካከል እጅግ ብዛት ያላቸው የጦር ሰራዊቶች፣ ዳግመኛም በቤተ መንግሥት የነበሩ ስፍር ቁጥር የሌላቸው ብዙዎች ተስማምተው ስማቸው የማይታወቅ ታላላቅ ሰዎችና መኳንንት በሰማዕትነት ስለ ጌታችን ኢየሱስ ክርስቶስ ሃይማኖት ተገደሉ። ይኸውም ሁሉ የሆነው በነገሰ በ40 ዓመቱ ነው። በመቀጠልም አብያተ ክርስቲያናትን ያቃጥሉና ያፈራርሱ ዘንድ አዘዘ። ዳግመኛም የቤተ ክርስቲያናትን መጽሐፍት ሰብስበው እንዲያመጡ አዝዞ በፊቱ አስቀርበው የልዩ ምርመራን ሲያካሂድ ቆየ። በክርስቶስም ያመኑትን ሰማዕታት ይገድላቸውና ከነፍሳቸውም ብዛት የሰማያዊት ኢየሩሳሌም ትመላ ዘንድ በምድር ላይም እስከ ሕልፈተ ዓለም ድረስ ተዝካራቸው ሲደረግ ይኖር ዘንድ እግዚአብሔር አምላክ የግማሽ ሰዓት ጊዜ ሰጥቶታልና። ዲዮቅልጥያኖስም በልዳ ሀገር በየአውራጇ የሚደረጉ ልዩ ልዩ ተአምራት በሰማ ጊዜ እጅግ ተቆጣ። አቡሃዮስ የተባለ የጦር አዛዡንም ከብዙ ሰራዊት ጋር ሄዶ ፈጥኖ ያጠፋት ዘንድ አዘዘው። አቡሃዮስም በንጉሡ ትእዛዝ ከሰራዊቱ ጋር ሂዶ ልዳ በደረሰ ጊዜ ወደ ቅዱስ ጊዮርጊስ ቤተክርስቲያን ገብቶ የሕንፃዋን ማማር ውበቷን እየተመለከተ አደነቀ። በውስጧም እጅግ የሚያበራ ብርሃን ብርጭቆ ቀንዲል ፊት ለፊት ተተክሎ በመብራት እየበራ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስን ስዕል በተመለከተ ጊዜ ፈጽሞ ተቆጣ። ፈጥኖም መስቀለኛውን ቀንዲል ሰበረው። በዚህም ጊዜ በመስታወቱ ቀንዲል ስባሪ በራሱ ላይ ተሰክቶ ራሱ ቆስሎ በሰበሰና ተላ። ጭፍሮቹም በታላቅ ፍርሃት ተውጠው ከቤተ ክርስቲያኑ አወጡት። ከባህሩ ድረስ በቃሬዛ ይዘው በመርከብ አሳፍረው ሲሄዱ አቡሃዮስ በመርከቡ ውስጥ ሞተ። አንጾኪያም በደረሱ ጊዜ የሆነውን ሁሉ ለንጉሡ ነገሩት። ንጉሡም ተቆጥቶ ከቀድሞ የበዛ ሰራዊት ይዞ በተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን ውስጣዊ ክፍል ከመካከሉ ላይ ዙፋኑን ዘርግቶ ተቀመጠ። በዙፋኑም ግራና ቀኝ ሁለት የወርቅ ሮማን አበባዎች ነበሩ። እግዚአብሔርም ሊቀ ሰማዕት ቅዱስ ሚካኤልና የእግዚአብሔርም ሊቀ መላእክት ቅዱስ ሚካኤልና ሊቀ ሰማዕታት ቅዱስ ጊዮርጊስን ልኮ ዲዮቅልጥያኖስን ዙፋን በገለበጡበት ጊዜ እና የወርቁ አበባዎች ከግራ በቀኝ ተገናኝተው በዓይኖቹ ላይ ተሰክተው ዓይኑን አንቁረው አጠፉት። በዚህም ሰራዊቱ አፍረው እየጣሉ ሸሹ። ከቤተ ክርስቲያንም በታላቅ ድፍረት ወጥቶ በየአንዳንዱ ምዕመን እጅ እየቆመ ምጽዋትን መለመን ጀመረ። በአንደኛውም ቀን ሰይጣን ተገልጦ እንደምን አለህ፣ ኑሮስ እንዴት ነህ አለው። እርሱም ከኔ ራቅ፣ ቤተ ክርስቲያንን በመተታቸው እንደምታየው ይህን አደረጉብኝ አለው። ሰይጣኑም ዓይኖችህን ባበራልህ መንግሥተ ሰማያትን ብመልስልህ ምን ወሮታ ትከፍለኛለህ አለው። ይህንንስ ካደረግክስ በምድር ላይ አንድስ እንኳ ክርስቲያን ሳላስቀር አጠፋልሃለሁ አለው። ሰይጣንም ከእንግዲህ ወየውልህ፣ ስትሞት ኑሮ ከኔ ጋር በሲኦል ነው አለው። በታላቅ ሐዘን ላይም እንዳለ ከሃዲው ዲዮቅልጥያኖስ ክፉ አሟሟት ሞቶ ወደ ዘላለም ሲኦል ኩነኔ ወደቀ። የእግዚአብሔር የዲዮቅልጥያኖስን መንግሥት ባፈረሰው ጊዜ የሮማውያን መንግሥት ሹማምንትና ሁላቸው ሰራዊት ተሰብስበው በዘመነ ሐዋርያት ስብከት ከቄሳር ቀላውዴዎስ ዘርአ የተገኘ የቁንስጣ ልጅ ቆስጠንጢኖስን አነገሱት። የእናቱም ስም እሌኒ ይሰኛል። በእነዚያ ወራት ሮማውያን ከመንግሥታቸው የቄሳርነት ስም አጥፍተው ነበር። ታላቁ ቆስጠንጢኖስ ግን የዚህን ስም ሰየሙት። እርሱም በዚህ ስም አስቀድሞ የተሰየመ ነው። ከእርሱም በኋላ የተነሱ የሮም ነገሥታት ከአልያኖስ በቀር በዚህ ስም የተሰየሙ የሉም። በዚህ ስም ተሰየሙ። ንጉሥ ቆስጠንጢኖስ በመንበረ መንግሥቱም በተቀመጠ ጊዜ ከአላውያን ጋር ይዋጋ ዘንድ ወደ በርበር ሄደ። በዚያም ብዙ ሰማይ ከዋክብት ዙሪያውን ከቦት በሰማይ ላይ የብርሃን መስቀል ታየ። ያን ጊዜም በዚህ መስቀል ምልክት ጠላትን ድል ታደርጋለህ የሚል ቃል ተሰማ። ፈጽሞም አደነቀ። ትርጉሙ ምን እንደሆነ አላወቀም። ኢአማኒ ነበርና የሚያስረዳው ፈልጎ ከአንዱ ዮሐንስ በስተቀር ከክርስቲያን ወገን ከሰራዊቱ መካከል ማንንም አላገኘም። እርሱም በከሃዲው አልዮኖስ እጅ በሰማዕትነት ከተገደሉት ሰማዕታት ሁሉ መካከል ተርፎ የተገኘ ነው። እርሱንም ስላየው ምልክት ጠይቆት ዮሐንስም ስለ ጌታችን ስለ ኢየሱስ ክርስቶስ ሰው መሆን፣ ስለ መስቀሉ፣ ከሙታን ስለ መነሳቱና ወደ ሰማይ ስለማረጉ ነገረው።
በዚያን ጊዜም ማንኛውም የጦር መሳሪያ ላይ የመስቀል ያደርጉ ዘንድ አዘዘ። ቀጥሎም አቤቱ ለበርበር አሳልፈህ ባትሰጠኝና ጠላቶቼንም ላይ ድል ብታቀዳጀኝ በፈጣሪህና በማያዊ መስቀልህም አምናለሁ ሲል ለእግዚአብሔር ስዕለት አድርጎ ከበርበራውያን ጋር ተዋግቶ ድል አደረገ። ከመክሲሚያኖስም ጋር ይዋጋ ዘንድ ወደ ሮም ሄዶ መክሲሚያኖስን ድል ሆኖ ሲሸሽ ድልድይ ተሰብሮ ባህር ውስጥ ከሰራዊቱ ጋር ሰጠመ። ቆስጠንጢኖስ ግን በድል አድራጊነት በታላቅም ደስታ ሮም አገር ገባ። የሀገሩ ሰዎች ሁሉ እያሸበሸቡና እየጨፈሩ ተቀበሉት። የሀገራቸውን መድህን የሆነ መስቀልንም በክብር ተቀበሉት። በቆስጠንጢኖስም ላይ ወዳሁ የሚባል ደዌ ነበረበት። በዚችም ሌሊት መልአከ እግዚአብሔር ተገልጦ ወደ ገዳም ልከህ በጽሙና የሚኖር ባህታዊ አባ ጴጥሮስን አስመጣ። በመጣም ጊዜ በአንተ ላይ ጸልዮ በሥላሴ ስም ያጥምቅህ ከደዌም ትፈወሳለህ አለው። ንጉሥ ቆስጠንጢኖስም አሽከሮቹን ፈጥኖ በሌሊት ወደ በረሃ ላከ። የቅዱስ አባ ጴጥሮስን ደቀ መዝሙር አገኙ። መልእክተኞቹን ጩኸት በሰማ ጊዜ ወጥቶ አባ ጴጥሮስ እኔ ነኝ፣ እርሱን ትታችሁ እኔን ግደሉኝ አላቸው። እርሱም ያለ ሐዘን ወደ ንጉሡ እንሂድ አለውት። አባ ጴጥሮስን በፈረስ አስቀምጠው ወደ ንጉሡ አመጡት። ንጉሥ ቆስጠንጢኖስም ባየው ጊዜ ከዙፋኑ ተነስቶ እጅ ነስቶ ተቀበለው። እርሱም በቆስጠንጢኖስ ላይ ጸለየለት። በአብና በወልድ በመንፈስ ቅዱስም አጥምቆ ከደዌ ፈወሰው። ሌሎችንም ወደ አምልኮተ እግዚአብሔር መለሳቸው። ንጉሥ ቆስጠንጢኖስም ከእናቱ እሌኒ ጋራም ታላላቅ አብያተ ክርስቲያን አሳንጾ መንግስቱን በእውነት እየመራ ለ40 ዓመታት ነግሶ አረፈ። እግዚአብሔርም ተናግሮ የማይፈጽም ታላቅ የደስታ ሕይወትን አጎናጸፈው። የተወደዳችሁ ወንድሞችና እህቶች ሆይ፣ ከዚህ ቀደም ባለው ታምር እንደተናገርነው በጌታችን ኢየሱስ ክርስቶስ ኃይል ከሰማዕታት ቅዱስ ጊዮርጊስ እጅ በክብርት ቤተ ክርስቲያን ውስጥ ያደረጋቸውን ታምራት ስሙ። ከከሃዲው ዲዮቅልጥያኖስ አስወግዶ በንጉሥ ቆስጠንጢኖስ እጅ ሕዝቡን ወደ አምልኮተ እግዚአብሔር መልሷልና የሊቀ ሰማዕት ቅዱስ ጊዮርጊስ ጸሎቱ በረከቱና አማላጅነቱ ዘወትር በየጊዜውና በየሰዓቱ ከሁላችንም ጋር ይሁን። የሊቀ ሰማዕት ቅዱስ ጊዮርጊስ ፍጡነ ረድኤት በረከቱ ጸሎትና ልመናው ከሁላችን ጋር ይሁን፣ አሜን።